ሁላችሁም share አድርጉ። ሰላም ለሁላችሁ ይሁን። ለጓደኞቻችሁ share አድርጉ። ትምህርታችን ልንጀምር ነው። ሁላችሁም share አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በቸርነትህ በምሕረትህ ሁላችንንም ጠብቀህ ይህን የተወደደ ሰዓት ስለሰጠህን እናመሰግንሃለን። አሁን የምንማረውን ቃል እንድትገልጽልን ፈቃድህ ይሁን። ጊዜያችንን ለመጠቀም የዕለቱን መርሃ ግብራችንን እንጀምራለን። ዛሬ የምናነበው ቃለ እግዚአብሔር የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን ክፍል አነብና በዚያ ላይ ተመስርተን ጸሎት አድርገን የዕለቱን ትምህርት እንማራለን። ዛሬ የምንማረው ስለ ጥምቀትና ስለ ዳግም ልደት ነው። ለዛሬው ትምህርታችን ምክንያት የሆነው ባለፈው ሳምንት እንደጀመርነው ወንድማችን መምህር አእምር አሸብር ያዘጋጀውና ያሳተመው መጽሐፍ ከኢትዮጵያ ቤተ ክርስቲያን ከቅዱስ መጽሐፍም አስተምህሮ የተለየና የወጣ ነው በሚል ሀሳቤን እየገለጽኩ ነው ያለሁት። ከዚያ ጊዜ ጀምሮ የተለያዩ ነገሮችን ሳስተናግድ ሰንብቻለሁ። እሱን በኋላ ላይ እመለስበታለሁ። ስለዚህ ጥምቀትና ዳግም ልደትን በተመለከተ በጣም ወሳኝ ከሆኑት የቅዱስ መጽሐፍ ክፍሎች ዋና ዋናዎቹን የምናይበት ጊዜ ስለሆነ፣ ማለት መምህሩ ወይም ጸሐፊው በጠቀሰበት አግባብ እያየን ደግሞ እውነተኛውን የጌታን ሀሳብ እና የቤተክርስቲያን አስተምህሮ የምናይበት ጊዜ ስለሆነ በዚያ መንገድ ነው የምንሄደው። አሁን በቀጥታ ወንጌሉን አነባለሁ። ጸሎት አብረን እንጸልያለን። ለጓደኞቻችሁ ትምህርቱን share አድርጉ፣ አካፍሉ። እንደዚሁም ደግሞ ለጸሎት ተዘጋጁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1።
ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ኢየሱስም መልሶ፣ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም አለው ይላል። ምስጋናና ክብር ለእግዚአብሔር ይሁን። ይህን ክፍል ያነበብኩት በትምህርታችን ውስጥ የምናየውም ክፍል ስለሆነ ነው። አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክብር ጌታ የምስጋና ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ሕይወት መድኃኒት የሆነውን ቃልህን እንድትገልጥልን ፈቃድህ ይሁን። ጌታ ሆይ ይህንንም ትምህርት፣ ይህንንም ጉባኤ፣ ይህንንም ንግግር ከሌላ ነገር፣ ከስጋዊ ሐሳብ፣ ከስጋዊ አታካራ የተለየና ሰዎች በሃይማኖት የሚጠበቁበት፣ የአንተን ፈቃድ የሚያውቁበት፣ ቃልህን የሚረዱበት እንዲሆን ፈቃድህ ይሁን። አምላካችን እግዚአብሔር ሆይ በዚህ ሰዓት የቃልህን በር እንድትከፍትልን፣ መምህር ሆነህ እንድታስተምረን፣ ጥያቄያችንም እንድትመልስልን እንለምንሃለን። በሃይማኖት የምንጸናበትን፣ ሁለተኛ የተወለድንበትን፣ ክብር ያገኘንበትንም ጸጋ የምንጠብቅበት መርሃ ግብር እንዲሆን ፈቃድህ ይሁን። እኔንም በዚህ ጉባኤ ላይ የሚሳተፉትንም ሁሉ እንድታስተምረን እለምንሃለሁ። ለዚህም ስምህ እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቅርታ ከተናገርኩት ሰዓት ትንሽ ሰዓት አሳልፌያለሁ፣ በተለያየ ምክንያት ነውና ይቅርታ አድርጉልኝ። አሁን በቀጥታ ወደ መርሃ ግብራችን እንሄዳለን። ዛሬ የምናየው ብዙ ነገር ነው። በነገራችን ላይ በመጽሐፉ ላይ የተወሳው ከዚህ በፊት ባሉት ምዕራፎች ብዙ የምናያቸው ነገሮች አሉ በሂደት። ነገር ግን ለዛሬ የተዘጋጀሁበትን አንደኛውን ክፍል ነው እንድናየው የፈለግኩት። እሱም ስለ ጥምቀት ነው የምናየው። ሁላችን እንደምናስታውሰው ባለፈው ሳምንት መዳን በሌላ በማንም የለም በሚል ርዕስ በወንድማችን በአይመረ አሸብር የተጻፈ መጽሐፍ የቤተ ክርስቲያንን ሐሳብ የቤተ ክርስቲያንን ትምህርት የሚቃወም ግን ራሱን ኦርቶዶክሳዊ የሚል ነው በሚል አስተያየት ሰጥቻለሁ። ከዚያ ጊዜ ጀምሮ የተለያየ ነገር እያስተናገድኩ ነው ያለሁት። አንዳንዶቹ እንዲህ የምትለው ለምንድን ነው፣ መጽሐፉ ትክክል ነው ብለው የሚሟገቱ ሰዎች አሉ። አንዳንዶቹ ደግሞ ለአንተ ለራስህ ብለህ ነው ይህን የምታደርገው የሚሉ ሰዎች አሉ። ምን ማለት እንደሆነ እውነት ለመናገር ለእኔ አይገባኝም። ሌሎቹ ደግሞ ለምን ዝም ብለህ አትተወውም የፈለገውም ቢሆን የሚሉ ሰዎች አሉ። የተለያየ ነገር ነው ከብዙዎቻችሁ፣ አንዳንዶቹ ደግሞ የሚሳደቡም አሉ። ሁሉንም በምስጋና ነው የምቀበለው። ለምን መሰላችሁ? አንድን ነገር ሁልጊዜ ስንሰራ የሚያጋጥሙን ነገሮች እንዳሉ መታወቅ አለበት። ያ ካልሆነ ስራ አልሰራንም ማለት ነው። የዚህ ዝግጅት ዓላማ ሁለት ነው። አንደኛ መዳንን ከኛ ቤተ ክርስቲያን ልጆችን የሚያስኮበልሉና እንደዚሁም ደግሞ ቤተ ክርስቲያን የሚፈታተኑ ሰዎች በትክክል አይደለም የሚተረጉሙት ብዬ ስለማምን ነው። የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ በምልአት በመቀበል ሳይሆን በአንድ ጥቅስ በሁለት ጥቅስ ላይ ያን፣ ስለዚህ ይህን ነገር ቤተክርስቲያን አትቀበለውም ብዬ ስለማምን ነው። ሁለተኛ ነገር ደግሞ ባለፈው በአጽንኦት እንደተናገርኩት እኔ ከመምህሩ ወይም ከጸሐፊው ጋር ጠብ የለኝም፣ ወንድሜ ነው። ነገር ግን ትምህርቱ የቤተክርስቲያን ትምህርት አይደለም። መጽሐፉ የቤተክርስቲያንን ሀሳብ አይገልጥም። የቤተክርስቲያን ልጆች የሚያጠፋ ነው። ይህንን ሰው ማወቅ አለበት ብዬ ማምንበትን ነው የምናገረው። ስለዚህ ይህንን እንድትረዱኝ እፈልጋለሁ። ዛሬም ማሳያችሁ በትክክል ምን ማለቴ እንደሆነ፣ ይህም መጽሐፍ ስቃወም ከምን ተነስቼ እንደሆነ ዛሬ አንደኛውን ክፍል ላሳያችሁ ነው። ወንድማችን ብዙ ነገር ነው የጻፈው እንዳልኳችሁ፣ ስለ መዳን እንመለሳለን። ስለ ሌሎቹም፣ ስለ ጸሎት፣ ስለ ምልጃ፣ ስለ ጠቅላላ ስላሉት ነገሮችም ያነሳው ነገር አለ። እሱን ሁሉ ወደፊት እናያለን። ነገር ግን ዛሬ በአጭሩ የምናየው በምስጢረ ጥምቀት ላይ የጻፈውን ነገር ነው እና ምስጢረ ጥምቀትን የጻፈው ከምዕራፍ ማለት ከገጽ 249 ጀምሮ ነው። እዚያ በኋላ ከ249 ጀምሮ እስከ 255 ድረስ የተለያዩ ሰዎችን መጽሐፍ ነው የጠቀሰው እና ኮት ያደርጋል፣ ይጠቅሳል። በዚህ ውስጥ የተለያዩ የቤተክርስቲያን የታወቁ ሊቃውንት መጽሐፍ ተጠቅሰዋል። የቤተክርስቲያን ዋና ዋና የሚባሉ መጽሐፍት አንዳንዶቹ ተጠቅሰዋል እና ያን እየጠቀሰ ግን የሚያሳየው ትርጓሜውን ነው። ጥምቀት ማለት ምን ማለት ነው የሚለውን ትርጓሜውን ብቻ ይጽፍና ነገር ግን እነዚያ መጽሐፍት ስለ ጥምቀት የተናገሩትን አያጠቃልልም። ጥምቀት ምንድን ነው የሚለውን ብቻ ነው ለማሳየት በዋናነት እንትን የሚለው። በእርግጥ በተወሰነ ባጭር ባጭሩ ለምሳሌ አስራት ገብረ ማርያም ላይ 4 ነጥብ፣ ሊቀ ካህናት ክንፈ ገብርኤል ላይ 3 ነጥብ፣ ከሌሎቹም ላይ ባጭር ባጭሩ ለማሳየት ሞክሯል። የሊቃውንቱን ሀሳብ ማለት ነው። ከዚያ መጨረሻ ላይ ወደ እሱ ሀሳብ ይመጣል። አሁን የኔ ጥያቄ ከገጽ 254 ይጀምራል። ምንድን ነው የሚለው ወንድማችን? ጥምቀት ነው የሚለው። በውሃ የሚደረግ ጥምቀት፣ በአብ በወልድ በመንፈስ ቅዱስ የምንጠመቀው ጥምቀት ሁለተኛ እንድንወለድ የሚያደርግ አይደለም፣ በመዳናችን ውስጥም ቦታ የለውም ብሎ ብቻ አያቆምም። ወንጌልም ሆነ ወይም ጌታ በወንጌል የተናገረውን እያንዳንዱን ቃል በጣም በሚያስፈራ ሁኔታ በድፍረት አዛብቶ ይተረጉማል ወይም ያጣምማል። ይህ በእውነት በጣም የሚያሳዝነኝ ነገር ነው። እኛ የእግዚአብሔርን ቃል የመለወጥ መብት አልተሰጠንም፣ የመታዘዝ እንጂ። እኛ የእግዚአብሔርን ቃል ለማክበር ለመከተል እንጂ የተጠራነው፣ ለማጣመም አይደለም። ስለዚህ እነዚያን ነገሮች በዝርዝር እናያለን። ምን ይላል? ገጽ 254 አራተኛ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው አጫጭር ፓራግራፎች ናቸው። አምስተኛውን ክፍለ ምንባብ ወይም ፓራግራፍ አነባለሁ። እንዲህ ይላል። ስለ ጥምቀት ትርጉምና አስፈላጊነት እነዚህ ማሳያዎች ከተመለከትን፣ አሁን ደግሞ እነዚህ ጸሐፊያን እንደሚሉት ጥምቀት ለማዳን አስፈላጊ ነው ብሎ መጽሐፍ ቅዱስ ይመሰክራል ብለው የጠቀሷቸውን ጥቅሶች ከመጽሐፍ ቅዱስ እያወጣን እንመርምር ይላል። እንግዲህ ምንድን ነው እነዚህ ሊቃውንት እስካሁን የጠቀሳቸው ሊቃውንት ብዙዎች ናቸው። አስራት ገብረ ማርያም፣ ክንፈ ገብርኤል አልታየ፣ መጋቤ ጥበብ ሰሎሞን፣ አቡነ መልከ ጼዴቅ፣ ሌሎችንም ጠቅሷል። ስለዚህ የሌሎቹንም አባቶች ትምህርት ከጠቀሰ በኋላ እነዚህ ሁሉ አባቶች በጥምቀት ደህንነት ይገኛል ብለው ያምናሉ እና ለዚህም ጥቅስ ጠቅሰዋል። ግን የጠቀሱት ጥቅስ በጥምቀት ደህንነት ይገኛል የሚል አይደለም። እነሱ የጠቀሷቸውን ጥቅሶች አሁን እኔ እየተረጎምኩ ላሳያችሁ ይላል። እደግመዋለሁ መንደርደሪያውን። ስለ ጥምቀት ትርጉምና አስፈላጊነት እነዚህን ማሳያዎች ከተመለከትን፣ አሁን ደግሞ እነዚህ ጸሐፊያን እንደሚሉት ጥምቀት ለመዳን አስፈላጊ ነው ብሎ መጽሐፍ ቅዱስ ይመሰክራል ብለው የጠቀሷቸውን ጥቅሶች ከመጽሐፍ ቅዱስ እያወጣን እንመርምር ይላል። ምክንያቱም ይህን የሚልበት ዋና ምክንያት ጥምቀት አያድንም ብሎ ስለሚያምን ነው እሱ። ይህንም ከዚህ በፊት በተለያየ መንገድ ገልጦታል። ከሰው ነገረ ድነት ጋር ትንሽ ዝምድና የሚኖራቸው ምስጢረ ሥላሴ፣ ምስጢረ ሥጋዌና ምስጢረ ትንሣኤ ሙታን ናቸው እንጂ ሌሎቹ በሰው መዳን ውስጥ ቦታ የላቸውም ብሎ ስለጻፈ ነው። ለምሳሌ ይህንንም 247 ላይ ነው እንደዚህ ያለው። አምስቱ አዕማደ ምስጢር በቤተ ክርስቲያን እምነትና ትምህርት መሰረት ሁሉም ከመዳን ጋር የተያያዙ ናቸው። በእኔ በኩል ግን ምስጢረ ሥላሴ፣ ምስጢረ ሥጋዌና ምስጢረ ትንሣኤ ሙታን ከመዳን ጋር የተያያዙ መሰረታዊያን ትምህርቶች መሆናቸውን ጥያቄ ውስጥ ሳላስገባ፣ ምስጢረ ጥምቀትና ምስጢረ ቁርባን ግን ቤተ ክርስቲያኒቱ እንደምትለው ለመዳን የሚፈጸሙ ሳይሆን የዳኑ ሰዎች የሚፈጽሟቸው ምስጢራት እንደሆኑ አምናለሁ ነው የሚለው። አሁን ይህን አባባል ዝም ብሎ ሲያዩት ምክንያታዊ ይመስላል። ነገር ግን ሰው አንደኛ ስለ መዳን ያለን ግንዛቤ ግልጽ ሊሆን ይገባል። በክርስቶስ ከዘላለም ሞትና ፍርድ ድነናል፣ በአዳም በሔዋን ከመጣው። ከዚያ በኋላ ደግሞ ዕለት ዕለት ከምንሰራው መተላለፍ እንድናለን። ዕለት ዕለት ንስሐ የተሰራው ለዚያ ነው። ዕለት ዕለት ሰው በቃሉ ይበድላል፣ ሰው በንግግሩ ይበድላል፣ ሰው በስራ ይበድላል፣ ሰው በኑሮ ይበድላል፣ ሰው በዓይኑ አይቶ ይበድላል፣ በሐሳቡ ይበድላል። እኔ የምለው አዳም እኮ ምንም በደል የሌለበት በነበረበት ሰዓት ነው ወደ በደል ሂዶ ይህ ሁሉ ነገር የመጣው። ስለዚህ በክርስቶስ የዳነ ሰውም ስለሚወድቅ ስለሚነሳ፣ በዚያ ምክንያት ያ ሰው ዕለት ዕለት በንስሐና ኃጢአትን በማስወገድ ሕይወቱን መምራት መቻል አለበት። ስለዚህ ምስጢራት የሚያገለግሉት ሰው እስከ መጨረሻው በመዳኑ እንዲጸናና በኃጢአት ምክንያት ደህንነቱን እንዳያጣ የሚጠብቅባቸው መሳሪያዎቹም ናቸው። እና ስለ መዳን ያን የመጀመሪያውን ክርስቶስ መጥቶ ስለ ሁላችን ኃጢአት የሞተበትን ነገር ብቻ ማሰብ የለብንም። ዕለት ዕለት ክርስቶስን ለመስቀል የሚያበቃ በደል ፍጥረት ይሰራል። ስለዚህ ከዚያ ሁሉ ዕለት ዕለት መዳን አለብን እና ነገሮችን አስፍተን እንድናያቸው ለማሳሰብ ነው። ስለዚህ ምን ይላል? በተደጋጋሚ የተጠቀሱት ጥቅሶችንና ጥቅሶችን ይዘረዝራል። የመጀመሪያው የሚያብራራው ማቴዎስ 28:19 እስከ 20 ነው። በዚህ ላይ ብዙ ነገርም እንትን ባይል ሶስት ነገርን ያሳያል። አሕዛብ በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቋቸው፣ ለደቀ መዛሙርት ያዘዛቸው ሁሉ ያጠምቁ ዘንድ እንዲያስተምራቸው፣ ለደቀ መዛሙርት ያዘዛቸውን ሁሉ ያጠምቁ ዘንድ እንዲያስተምሯቸው፣ ደቀ መዛሙርትም እንዲያደርጓቸው ማዘዙን እነዚህን ያሳያል ይልና ወረድ ብሎ ሆኖም ግን በመንፈስ ቅዱስ እንደሚጠመቅ የተነገረለት ጌታችን ኢየሱስ ብቻ ነው ይልና ስለ መንፈስ ቅዱስ ጥምቀትና ስለ ውሃ ጥምቀት ትንሽ ከተናገረ በኋላ ስለዚህ ይላል ዋናው ኃይለ ቃል። ስለዚህ የማቴዎስ 28:19 እስከ 20 ትእዛዝ በውሃ ስለማጥመቅ የተሰጠ ትእዛዝ እንደሆነ እናያለን አለ። በነገራችን ላይ ይህ ትእዛዝ ግን ለደህንነት አይደለም ብሎ ነው የሚያምነው። ይኸውም ገጽ 256 ላይ The Orthodox Study Bible New Testament and Psalms የሚለውን የግሪክ ኦርቶዶክሶችን Bible ይጠቅስና ማቴዎስ 28 ላይ ይህን ስለ መዳን ይናገራል ይህ መጽሐፍ። ነገር ግን ሰው በጥምቀት እንደሚድን የሚናገር ወይም በውሃ ተጠምቆ ሰው እንደሚድን የሚናገር ነገር አይደለም ማቴዎስ ግን የጻፈው ብሎ ያስተባብላል ማለት ነው። ማቴዎስ 28:19 እስከ 20 ማለት ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ስበኩ፣ በአብና በወልድ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ያለውን ለመዳን አይደለም ነው የሚለው እሱ። በቃ ግን የውሃ ጥምቀት እንደታዘዘ ብቻ ነው የሚናገረው እንጂ ለመዳን አድርገው። ለመሆኑ የጌታ የኢየሱስ ክርስቶስ ደቀ መዛሙርት መሆን ማለት ምን ማለት ነው? መዳን ማለት እኮ ነው። የክርስቶስ ተከታይ ለመሆንና የክርስቶስ መንጋ ለመሆን ምን ያስፈልጋል? በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያስፈልጋል። ስለዚህ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ማለት አምነው ሲጠመቁ ነው የእኔ ተከታዮች በእኔ የሚሆነውን ደህንነት የሚያገኙት ማለቱ ነው። ደቀ መዛሙርቴ አድርጓቸው ማለት በጥምቀትና በእግዚአብሔር ቃል የሚድኑበትን መንገድ እየገለጠላቸው ነው። ወይም ማለት በሐዋርያት በኩል እንዴት ሌሎች ወደ ዘላለም ሕይወት እንደሚመጡ እየተናገረ ነው ጌታ በሌላ ቋንቋ። እና የጌታ የኢየሱስ ክርስቶስ ደቀ መዛሙርት መሆን ማለት በእሱ ማመን፣ በእርሱ ያለውን ክብር ማግኘት እና በእርሱም መዳን ነው። ይህን ለማድረግ ምን ያስፈልጋል? ሶስት ነገር ያስፈልጋል። አንደኛ ትምህርት ያስፈልጋል። ሁለተኛ እምነት ያስፈልጋል። ሶስተኛ ጥምቀት ያስፈልጋል። ለዚህ ነው ጌታችን ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ እያጠመቃችሁ ደቀ መዛሙርት አድርጓቸው ያለው።
ስለዚህ በሌላ ቋንቋ ደቀ መዛሙርት አድርጓቸው የሚለው ነገረ ድህነትን የሚወክል ቃል ነው ለማለት ነው። አሁን ወደ ሌላው ወደ ዋናው በግልጽ ይሄኛውን at least ትእዛዙን ተቀብሏል፣ ምንም አይደለም። ወደ ማርቆስ 16:16 እንሂድ። ይህም ሁለተኛው በመምህራኑ የተጠቀሰው እሱ የሚያስተባብለው ጥቅስ ነው። እንዲህ ይላል፣ ያመነ የተጠመቀ፣ ማርቆስ 16:16፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው የጌታ ቃል ስለ ጥምቀት ይናገራል። እዚህ ላይ ችግር የሚፈጠረው ጥምቀት ያድናል ብሎ ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ብቻ ነው ይላል። ደግመዋለሁ። እዚህ ላይ ችግር የሚፈጠረው ጥምቀት ያድናል ብሎ ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ነው። ምን የሚለው ጥቅስ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ቃል ጌታ ይህን ሰው አምኖ ተጠምቆ እንደሚድን የተናገረው አይደለም፣ ስለ እምነት ብቻ የተናገረ ነው እንጂ ጥምቀት እንደሚያድን የሚናገር አይደለም ብሎ ነው የሚከራከረው። ማለት እኔ አይገባኝም። ለምን ይህን ያክል ከእውነት ቃል መራቅ እንዳስፈለገ። ሰው የሚከብረው በመታዘዝ ነው። ቃለ እግዚአብሔርን በመታዘዝ እና በማመን ነው። በነገራችን ላይ ማመን የሚባለው ይሄ ነው። እግዚአብሔርን ቃል ማመን ነው ማመን የሚባለው። የሚያድነውም እምነት ይህ ነው። በእምነት ነው የሚዳነው ብሎ የሚያምን ሰው ይህን ያክል እምነትን የሚጠራጠር ወይም ደግሞ ቃለ እግዚአብሔርን የሚጠራጠር ከሆነ እምነትም የለም ማለት ነው። ክርስቶስ በግልጽ ማለት ነው ያመነ የተጠመቀ ይድናል ነው ያለው። ከመዳን በፊት ምን አለ? ማመንና መጠመቅ አለ። ይሄ በጣም ግልጽ የሆነ ቋንቋ ነው። ዘአምነ ወዘተጠምቀ ይድኅን፣ ያመነና የተጠመቀ፣ አምኖ የተጠመቀ ይድናል ነው ያለው። እና ይህን ቃል ምን አለ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታልን ሊቃውንቱ ይጠቅሳሉ። ይህ እንዲህ የሚለው ቃል የጌታ ቃል ስለ ጥምቀት ይናገራል። እዚህ ላይ ችግር የሚፈጠረው ጥምቀት ያድናል ብሎ ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ብቻ ነው። ጌታ እንዳለው አምኖ የተጠመቀ ይድናል፣ የሚድነውም በማመኑ ነው እንጂ በመጠመቁ አይደለም ይላል። የሚገርም ነገር ነው። አምኖ በሆነ ምክንያት በውሃ ጥምቀትን ሳይጠመቅ ቢቀር በማመኑ ብቻ ይድናል እንጂ አምነህ አልተጠመቅክም ተብሎ መዳኑ አይከለከልም። ይህ ራሱን የቻለ ነገር ነው። ይህን ቤተክርስቲያን የራሷ መልስ ሰጥታለች። ለምሳሌ አንድ ሰው እንዳመነ የጥምቀትን ትርጉም በኋላ ስናይ እናያለን። ጥምቀት በነገራችን ላይ ሞት ማለት ነው። ሞትና ትንሣኤን ነው የሚሰበክበት በጥምቀት። ወደ ውሃ ውስጥ መግባት ክርስቶስን በሞቱ መምሰል ነው። ከውሃ መውጣት ደግሞ ክርስቶስን በትንሣኤው መምሰል ነው። ስለዚህ አንድ የእግዚአብሔር ሰው የእግዚአብሔርን ቃል እንዳመነና በክርስቶስ እንዳመነ እስኪጠመቅ ድረስ አሕዛብ ጊዜ ባይሰጡትና ወዲያውኑ በሰይፍ ቢመታ በላዩ ላይ የፈሰሰው ደም ህየንተ ጥምቀት እንደ ጥምቀት ሆኖት ይቆጠርለታል። ምክንያቱም ጥምቀት ማለት ከዓለም ግብር ተለይቶ ለእግዚአብሔር ፈቃድ እንደገና የምንወለድበት ስለሆነ ማለት ነው። ይህንን አባቶቻችን በግልጽ አስተምረዋል። ስለ ጥምቀት በነገራችን ላይ የሐዲስ ኪዳን ጥምቀት አንደኛው ጥምቀተ ክርስትና ነው። በአብ በወልድ በመንፈስ ቅዱስ የምንጠመቀው ጥምቀት ነው። ይህም ከሌሎቹ ጥምቀቶች በጣም የተለየ ጥምቀት ነው። መዝገበ ውሉድ ፍቁራነ አኀው ይሉታል አባቶቻችን። መዝገበ ውሉድ ፍቁራነ አኀው ይሉታል። ይህ ማለት ምንድን ነው? ሁላችን ከአንድ መንፈስ ቅዱስ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለድበት፣ ሁላችንንም የአንድ የእግዚአብሔር ልጆች የሚያደርግም ማለት ነው። ይህንን በተመለከተ ምን ይላል መሰላችሁ? ክርስቶስ ተጠምቆ የመሰረተልን የክርስትና ጥምቀት ነው። ይህ ጥምቀት ጌታ ለኒቆዲሞስ እንዳስተማረው የሰው ልጅ ሁለተኛ ከእግዚአብሔር የሚወለድበት ጥምቀት ነው። አበው መዝገበ ውሉድ ፍቁራነ አኀው የሚያሰኝ ነው ብለውታል። ማለትም ከእግዚአብሔር የተወለዱ ልጆች የልጅነት ጸጋን ያገኙበት የጸጋ መዝገብ፣ ሁሉን የአንድ አባት የእግዚአብሔር ልጅ የምታደርግ የአንድነታችን መዝገብ፣ የተወደዱ ወንድሞች የሚገኙበት መሆኑን የሚያሳይ ነው። ይህንም በተመለከተ ብዙ ጥቅሶች እናያለን፣ በዝርዝር እናያለን። ሁለተኛው ደመ ሰማዕታት ነው። ደመ ሰማዕታት የሚባለው ደግሞ ምንድን ነው? ሰው አምኖ ከመጠመቁ በፊት ወዲያውኑ በሰይፍ ቢመታ የጥምቀት ዋና ዓላማው ለእግዚአብሔር ፈቃድ እንደገና መወለድ በመንፈስ ቅዱስና በውሃ ነውና ያ ሰው በላዩ ላይ በፈሰሰው እንባና ደም ሁለተኛ ተወልዶ ህየንተ ጥምቀቱ ሆኖለት የእግዚአብሔር መንግስት ይወርሳል። ምክንያቱም እዚያ በኋላ በምድር ላይ ኑሮ አይበድልም። ሌሎችም እንደ አንባ ንስሐና ሌሎችንም አባቶች የጠቀሷቸው ነገሮች አሉ። ዋናው ነገር ግን አሁን መሰረታዊው ነገር እዚህ ላይ ጌታ የተናገረው ያመነ የተጠመቀ ይድናል የሚለውን ቃል ማስተባበሉ ከምን የተነሳ ነው ነው። ይህን የሚለው ምንድን ነው የሚለው? ያላመነ ግን ይፈረድበታል ስለሚል ያልተጠመቀ ስላላለ ይላል። በአባቶቻችን አንድ አባባል አለ። እኔ የምለው ጌታችን ሰምታችኋል አለ በዮሐንስ ወንጌል በማቴዎስ 5 ላይ ወዳጅህን ውደድ ጠላትህን ጥላ እንደተባለ ብሎ ጠቀሰ። ጌታ ያን የጠቀሰው በመጽሐፉ የተጻፈው ወዳጅህን ውደድ ተብሎ ነው። ጠላትህን ጥላ ተብሎ አይደለም። ወዳጅህን ውደድ ማለት ጠላትህን ጥላ ማለት ነው። በተግባር ያመነ የተጠመቀ ይድናል ያለ ጌታ ያላመነ ግን ይፈረድበታል ሲል ካላመነ ራሱ አይጠመቅም፣ ራሱ ወደ ሕይወት አይገባም። ባለማመኑ ጥምቀትንም ያጣል፣ ሁለተኛ ልደትንም ያጣል። ስለዚህ ያላመነ ያልተጠመቀ አይድንም ማለት ነው። እንዲሁም እውነት ግዕዝ ለሚያውቅ ሰው ደግሞ ውጥን ጨራሽ የምንለው ነገር አለን። አንድ ነገር ከላይ ተወስቶ ከታች በተወሰነ ደረጃ ከተወሳ ያ ነገር ላይኛውንም ሀሳብ ይገልጣል ማለት ነው። ስለዚህ ያመነ የተጠመቀ ይድናል የሚለውን ቃል ጌታችን በግልጽ እንዳስተማረን ሰው አምኖ እምነቱን በጥምቀት ገልጦ ሁለተኛም ተወልዶ ይድናል ማለቱ ነው። በነገራችን ላይ ማመንና መጠመቅ ከመዳን ጋር ሁለቱም ለምን አስፈላጊ እንደሆኑ ላሳያችሁ። ሰው በልቡ አምኖ በአፉ መስክሮ ነው የሚድነው። በልቡ አምኖ በአፉ ቢክድ እንደ ጴጥሮስ ነው የሚሆነው፣ አይድንም። ንስሐ ያስፈልገዋል። በአፉ ደግሞ እየመሰከረ በልቡ ቢክድ ደግሞ እንደ ይሁዳ ነው የሚሆነው፣ አይድንም። እምነት ይጎለዋል። ሰው በልቡ ያመነውን እምነት በመጠመቅ በአደባባይ በሚገልጥበት ጊዜ አምኖ በተግባር እምነቱን ስለገለጠ ከመንፈስ ቅዱስና ከውሃ ይወለዳል። ማለት ምን ማለት ነው? በሚታየው በምስጢረ ጥምቀት አማካኝነት ውሃ ውስጥ በሚታየው ውሃ ውስጥ ገብቶ ሲወጣ ከማይታየው ከእግዚአብሔር መንፈስ ቅዱስ የልጅነት ሀብትን ያገኛል ማለት ነው። ስለዚህ ያመነ የተጠመቀ ይድናል የሚለውን ቃል ወንድማችን ማስተባበሉ ተገቢ አይደለም ለማለት ነው ባጭሩ። ይህንንም በሚከተሉት ሁለት ነገሮች ማረጋገጥ እንችላለን። አንደኛ ጌታ በትምህርቱ ያመነ የተጠመቀ ይድናል ካለ በኋላ ፍርድን በተመለከተ ሲናገር ያላመነ ይፈረድበታል አለ እንጂ ያላመነ ያልተጠመቀ አይፈረድበትም አላለም ይላል። ሁለተኛ ቀጥሎ የተነገሩት ምልክቶች ያመነው ሰው ሊያደርጋቸው የሚችሉ ናቸው ይልና ስለ አጋንንት ማውጣት፣ ሌሎችም ሌሎችም ነገሮች የተነገረው ነገር ያያይዛል እና ፍጹም ስህተት ነው ነው ዋናው ነገር። ይህ ጌታ በግልጥ የተናገረው ዘአምነ ወዘተጠምቀ፣ ያመነ የተጠመቀ ይድናል ነው እንጂ ያለው ጌታ ያመነ ይድናል ብቻ ብሎ ቢሄድ ኑሮ እውነት ነው። ግን ስለ ጥምቀትም ስለተናገረ ያመነ የተጠመቀ ይድናል ብሎ ነው የተናገረው ጌታ። ያላመነ ግን ይፈረድበታል። ምክንያቱም ካላመነ አይጠመቅም፣ ካላመነ አላመነም። ስለዚህ የፍርድ ሰው ነው። ሁለተኛ ከእግዚአብሔር አይወለድም፣ የእግዚአብሔር መንግስት እድል ፈንታ የለውም ማለት ነው። ስለዚህ ለእግዚአብሔር ቃል ለወንጌል መታዘዝ እና መታመን በጣም አስፈላጊ ነው ልላችሁ ነው። ሁለተኛ ነገር ደግሞ ምን ይላል? ስለዚህ በአጠቃላይ ሲታይ በዚህ ቦታ ላይ ስለ ጥምቀት እንዳስተማረ የተረጋገጠ ቢሆንም ሰው በጥምቀት ይድናል ብሎ እንዳላስተማረ ግን መረዳት ያስፈልጋል ይላል። ስለዚህ በወንድማችን ሀሳብ ይህ ኃይለ ቃል ተዛብቶ ነው የተገለጠው። ሁለተኛ ነገር ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ይጠቅሳል። የተመዘገበው የጌታ ቃል ይላል። በዮሐንስ 3:5 የተመዘገበው የጌታ ቃል ከሁሉም ጥቅሶች የበለጠ ግምት የሚሰጠውና ጥምቀት ለዳግም ልደት አስፈላጊ ነው፣ ዳግም ልደት ደግሞ የእግዚአብሔር መንግስት ለመውረስ ያስፈልጋል ለሚለው ትምህርት መነሻ የሆነ ክፍል ነው ይልና በዮሐንስ ወንጌል ውስጥ ይላል። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 የቃና ዘገሊላው ታሪክ ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11፣ ምዕራፍ 3 ማለት ነው። የኒቆዲሞስ ትምህርት፣ ጌታ ለኒቆዲሞስ ያስተማረ የጥምቀት ታሪክ ነው። እና የዮሐንስ ወንጌል 6:51 እስከ 58 ጌታ ስለ ስጋው ደሙ የተናገረው፣ ስለ ቁርባን የተናገረው ነው፣ ወይም ደግሞ ስለ ስጋውና ደሙ የተናገረው ነው የሚሉት እነዚህ ክፍሎች የተሳሳተ መሰረት ሆነው የሚያገለግሉ ጥቅሶች ናቸው ይላል። በጣም የሚያሳዝን ነገር ነው። ምን ማለት ነው? በቃና ዘገሊላ ሰርግ ላይ እመቤታችን ጌታ እንደጠየቀችው በቤተ ክርስቲያን እየተጠቀሰ ስለ እመቤታችን እና ስለ ጌታ፣ ስለ እመቤታችን ጸሎትና ስለ ጌታ እንዴት ጸሎቷ እንደሚሰማ፣ ጥያቄዋ እንደሚመልስ ቤተ ክርስቲያን ጠቅሳ ስለምታስተምር የስህተት ትምህርት መነሻ ነው ይለዋል። እንደዚሁ ደግሞ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለው ደግሞ ስለ ጥምቀት ስለሚናገር ግልጽ የሆነ መልእክት ስላለው የስህተት ትምህርት መነሻ ነው ይለዋል። እንደዚሁም ደግሞ ስለ ቅዱስ ቁርባን ወይም ስለ ስጋው ደግሞ ጌታ በዮሐንስ 6:51 እስከ 58 በግልጽ ስለተናገረ ያንም የስህተት ትምህርት መነሻ ነው ይለዋል። ስለዚህ ይህ ወንድም እሱ የሚከተለውን ሐሳብና ወይም ከእሱ ጋር ያሉ ሰዎች የሚከተሉትን የተዛባ ኢ ኦርቶዶክሳዊ የሆነ ሐሳብን የሚያፈርሱትን የእግዚአብሔር ቃሎች እየለየ የስህተት ትምህርት መነሻዎች ናቸው ብሎ reject ያደርጋቸዋል ማለት ነው። ይሄ በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው። ስለዚህ ወደ የት አቅጣጫ እንደሄደ አመልካች ነው። ይሄ አቅጣጫው የት ላይ እንዳለ አመልካች ኃይለ ቃል ነው። በዋናነት የሚቃወማቸው የትምህርት ሃይማኖት መሰረት የሆኑ ዋና ወሳኝ ወሳኝ ነገሮችን ነውና በነገራችን ላይ እሱ ይህን ይናገራል። ግን ለመጽሐፉ ርዕስ ያደረገው መዳን በሌላ በማንም የለም እንድንበት ዘንድ የሚገባን ከሰማይ በታች ሌላ የለምና የሚለውን ከዓላማ ውጭ አውጥተው ምን ያክል እሱና ሌሎች እሱን የመሰሉ ሰዎች የቤተ ክርስቲያንን ትምህርት እንደሚያዛቡበት አልተረዳም። ሐዋርያው ቅዱስ ጴጥሮስ ከተናገረበት ይዘት አውጥተው ማለት ነው። ነገር ግን ስለ ዳግም ልደት፣ ስለ ስጋው ደሙና ስለ ቃና ዘገሊላው የእመቤታችን ጥያቄ የተጻፈበትን ኃይለ ቃል የስህተት ትምህርት መነሻ ነው ብሎ በትክክል ከኢትዮጵያ ቤተክርስቲያን ትምህርት ጨርሶ እንደሸሸና እንዲያው በቤተ ክርስቲያን የሚጠቀሱ ኃይለ ቃሎችን ሳይቀር እንደ ሾህ እንደፈራቸው የሚያሳይ ነገር ነው። ይህ ተገቢ አይደለም፣ ተገቢ አይደለም ነው። አሁን ወደ ዋናው ነገር እንሄድ። በምዕራፍ 3 ከቁጥር 1 እስከ 11 ይላል የዮሐንስ ወንጌል፣ ቅድም ያነበብኩላችሁ ነው። ስለ ጥምቀት ነውና የምንነጋገረው። በምዕራፍ 3 ከቁጥር 1 እስከ 11 ውስጥ ልዩ ትኩረት የተሰጣቸው ቁጥር 3 እና 5 ናቸው። ቁጥር 3 ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም የሚለው ሲሆን 5ና 6፣ ከ5 እስከ 6 ያለው ደግሞ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው የሚለው ነው ይላል። እንግዲህ እግዚአብሔር ያሳያችሁ። መጀመሪያ ጌታ የተናገረውን ስሙት። ጌታ ምንድን ነው ያለው? እሱም እንደጠቀሰው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። የማን ቃል ነው ይሄ? ክብር ይግባውና የመድኃኒታችን ቃል ነው። አሁንም ጌታ የተናገረው ቃል ለኒቆዲሞስ ምንድን ነው ያለው? ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ይህም የማን ቃል ነው? የመድኃኒታችን የኢየሱስ ክርስቶስ ቃል ነው። እነዚህን ሁለት ቁልፍ ቃላት በድፍረት ወንድማችን ያስተባብላቸዋል፣ ይክዳል፣ በግልጽ ይክዳል። ይህ በጣም ተገቢ አይደለም። በእኔ አመለካከት ይህ ድፍረት ነው። ይህ ቃለ እግዚአብሔርን ማስተባበል ነው። ለራስ ሐሳብ ብሎ የራስን ጽድቅ ለማቆም፣ የራስን theory፣ የራስን አስተምህሮ ለመገንባት ወንጌልን መጋፋት ፍትሐዊ አይደለም፣ ክርስቲያናዊም አይደለም፣ ማመንም አይደለም። ይልቁንም እምድነው በእምነት ነው ብሎ የሚያምን ሰው ለእግዚአብሔር ቃል ልዩ ክብርና ቦታ ሊኖረው፣ ቃለ እግዚአብሔርን ባለበት መልክ ሊቀበለው ይገባል። ስለዚህ ይህ በጣም የሚያሳዝን ነገር ነው። እንዴት እንደሚያብራራው ላሳያችሁ። ሰው የእግዚአብሔርን መንግሥት ለመውረስ ዳግም መወለድ ያስፈልገዋል። ይህ ግልጥ መልእክት ነው አለ። ዳግም የሚወለደው ከውሃና ከመንፈስ መሆኑ በግልጥ ተጠቅሷል አለ። ስለዚህ ዳግም የሚወለደው ከምንድን ነው ብሎ ለሚጠይቅ ሰው መልሱ ከውሃና ከመንፈስ የሚል ነው። ነገር ግን አለ፣ ነገር ግን ውሃና መንፈስ ሁለቱ አንድ ነገር ናቸው ወይስ የተለያዩ?
የተለያዩ ከሆኑ ከውሃ መወለድ ማለት ምን ማለት ነው የሚሉ ጥያቄዎች ይነሳሉ ይልና በኦርቶዶክስ ቤተክርስቲያን እምነትና ትምህርት ይላል ከውሃ መወለድ ማለት በውሃ መጠመቅ ማለት ነው። ከላይ ያየናቸው አባቶችና ሊቃውንትም በማየገቦ በቅዱስ ውሃ መጠመቅ እያሉ የገለጡልን ይሄንን ነው። ነገር ግን ይላል፣ ነገር ግን በሚገርም ሁኔታ የቤተ ክርስቲያኒቱን የአንድምታ ትርጓሜ ባህል እንኳ ሳይመለከቱ ይላል፣ ትርጓሜ ባህል እንኳ ሳይመለከቱ በቤተ ክርስቲያኒቱ ስም የቤተ ክርስቲያኒቱ ያልሆነን ትምህርት እንደሚያስተላልፉ ማየት ይቻላል ይላል። ምን ማለቱ ነው መሰላችሁ? የቤተ ክርስቲያኒቱ ትርጓሜ ይህን የተባለውን ትምህርት ይቃወማል ነው የሚለው። እንግዲህ በቃ የኔ ቢጤ ለሆነ ሰው እውነት ነው የሚመስለው። ምኑን ይቃወማል ነው? ሰው በጥምቀት ሁለተኛ ይወለዳል የሚለውን ትምህርት የቤተክርስቲያኒቱ ትርጓሜ ይቃወማል። ነገር ግን በሚገርም ሁኔታ የቤተ ክርስቲያኒቱን የአንድምታ ትርጓሜ ባህል እንኳ ሳይመለከቱ በቤተ ክርስቲያኒቱ ስም የቤተ ክርስቲያኒቱ ያልሆነን ትምህርት እንደሚያስተላልፉ ማየት ይቻላል። በአንድምታ ትርጓሜ ለቁጥር 3 የተሰጠውን ሀተታ ስንመለከት እንዲህ ይላል። ዳግመኛ ያልተወለደ ሃይማኖትን አያውቅም ብዬ እንዳያውቅ በእውነት እነግራችኋለሁ። በጣም የሚያሳዝን ነገር ነው። ምን ማለት ነው ይሄ ወንድም አይመረ? ምን ማለት ነው? የሚደንቅ ነገር ነው። ማን ትርጓሜውን እንዳልተረዳ አሁን ዛሬ የምናየው ነገር ነው የሚሆነው። ቤተክርስቲያን ናት ያልተረዳችው ወይስ ወንድማችን ነው ያልተረዳው? ዳግመኛ ያልተወለደ ሃይማኖትን አያውቅም ብዬ እንዳያውቅ በእውነት እነግራችኋለሁ። ሃይማኖት አይቀድም ልጅነት አይከተልምን ቢሉ ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ መንፈስ ቅዱስ ላዕሌሁ እንዲል መጽናቱን መጉላቱን መግለጡን ሲያይ ነው እንጂ እውነት ነው፣ ሃይማኖት ይቀድማል፣ ልጅነት ይከተላል። አንድም ዳግመኛ ካልተወለደ መንግሥተ ሰማያትን አይወርስም ብዬ እንዳይወርስ በእውነት እነግራችኋለሁ። ይህን ነው የሚለው ትርጓሜው አይደለም። ታዲያ አሁን እዚህ ላይ ይህ ትርጓሜ ምንድን ነው ያለው? አንድ ሰው ዳግመኛ ካልተወለደ በጥምቀት ማለት ነው። ዳግመኛ ካልተወለደ ሃይማኖትን አያትም። ኢይሬእያ ለመንግስተ እግዚአብሔር፣ መንግስተ እግዚአብሔር ያለውን ሃይማኖት ብሎ ነው የተረጎሙት እዚህ ላይ። ምክንያቱም የትርጓሜ የተለያየ አቅጣጫ ማሳየት ነው የትርጓሜ ዓላማው እና ሃይማኖት ኢይሬእያ ለመንግስተ እግዚአብሔር የሚለውን ሃይማኖትን አያትም አለ። ምክንያቱም አንድ ሰው ከእግዚአብሔር ሲወለድ እንደምታውቁት የሃይማኖት ጽናት ይሰጠዋል። ነገር ግን አባቶች ምን አሉ? አምኖ አይደለም ወይ የሚጠመቀውም? እምነት አይቀድምም ወይ ቢሉ መገለጫውን መጽኛውን ለማሳየት ነው ብለው አብራርተውታል እዚያው ላይ። ቀጥለው ደግሞ ሲያጠቃልሉ ትርጓሜያቸው ምን አሉ? ዳግመኛ ካልተወለደ መንግስተ ሰማያትን አይወርስም ብዬ እንዳይወርስ በእውነት እነግርሃለሁ። ይህ ነው ትርጓሜ የሚለው እኮ። ማሰሪያው የመጨረሻው ዳግመኛ ካልተወለደ፣ ሰው ዳግመኛ ካልተወለደ መንግስተ ሰማያትን አይወርስም ብዬ እንዳይወርስ በእውነት እነግርሃለሁ። ይህንን አንድ ትንሽ ከትርጓሜው ላይ እንድናየው እፈልጋለሁ እና እሱ በኋላ እንዴት እንዳዛባው ደግሞ አሳያችኋለሁ። በጣም በሚያስፈራ ሁኔታ እና አባቶቻችን በግልጽ ይህን ነገር ምንድን ነው ያሉት? ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ ሰማያት። ወደኋላ ልመለስ። አዎ። ክርስቶስ ተናገረ። ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ ሃይማኖትን አያውቃትም ብዬ እንዳያውቃት በእውነት እነግርሃለሁ። ሃይማኖት ምን ነው? ለምን እንዲህ ብለው የራሳቸውን ትርጓሜ ይሟገታሉ? ሁለተኛ ያልተወለደ ሃይማኖትን አያውቃትም ብዬ እንዳያውቃት በእውነት እነግርሃለሁ ብለው የተረጉሙትና ከራሳቸው ሀሳብ ጋር ይከራከራሉ። እንዴ ሃይማኖት ይቀድም የለም ወይ? ልጅነት ይከተል የለም ወይ? ምክንያቱም ጳውሎስ መንፈስ ቅዱስ ካደረበት ሰው በቀር አንድ ሰው ኢየሱስ ክርስቶስን ጌታ ነው ብሎ ሊያምን አይችልም ይላልና ብለው ያብራሩና ሀሳባቸውን፣ አይ እውነት ነው፣ ሃይማኖት የሚጸናው በጥምቀት ሁለተኛ ሰው ሲወለድ ስለሆነ መጉላቱን መገለጡን ሲያሳይ እንዲህ አለ እንጂ እውነት ነው፣ ሃይማኖት ይቀድማል፣ ልጅነት ይከተላል ብለው ተረጎሙት። አንድም ይሉና ዳግመኛ ካልተወለደ የእግዚአብሔርን መንግሥት አይወርስም ብዬ እንዳይወርስ በእውነት እነግርሃለሁ። አስረግጠው ማለት ነው። ሰው ሁለተኛ ዳግመኛ ካልተወለደ በቀር በጥምቀት ማለት ነው፣ አይወርስም የእግዚአብሔር መንግስት ብዬ እነግርሃለሁ አለው። ያልተስተካከለ ዳግመ ነው። ለልደተ ስጋው ልደተ ነፍሱን ዳግመ አለ ይሉና አንድም የተካከለ ዳግመ ነው። ልደተ ነፍሱን ለልደተ ነፍሱ ዳግመ አለ ብለው ይተረጉማሉ። አሁን ወደ ቁጥር 5 ስንሄድም ተመሳሳይ ነገር ነው። በእሱ መሰረት ዋናው ነገር እዚህ ላይ አባቶች ያሉት በግልጥ ነው ማለት ነው። ለዳግም ልደት ነው የሰጡት። እኒያ ሊቃውንት የጻፉትና አባቶች ያሉት ቃል በጭራሽ አይለያይም። እሱ የሚለው ቃል ነው የሚለያየው። ምክንያቱም እሱ መጨረሻ ላይ የሚናገረውን ነገር እናያለን። ከዚህ የበለጠ በሚገርም መልኩ ይላል፣ ቁጥር 5ን ሲተረጉሙ እንዲህ ብለዋል። ልደቱን ነግሮ መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ በቀር መንግሥተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስቱንም እዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ ሰማይ መንግስተ እግዚአብሔር ብሎ አብን የሚለውን ይጠቅስና በሚያሳዝን ሁኔታ ምን ብሎ የተረጉመዋል መሰላችሁ? ይህን ትርጓሜ መሰረት አድርገን ቁጥር 5ን እንደገና ብንጽፈው አለ እንደሚከተለው ሊነበብ ይችላል አለ። ከወልድና ከመንፈስ ቅዱስ ያልተወለደ አብን ሊያይ አይችልም ማለት ነው ብሎ ይተረጉመዋል። ከማንና ከማን ያልተወለደ? ከወልድና ከመንፈስ ቅዱስ ያልተወለደ፣ ከወልድና ከመንፈስ ቅዱስ ያልተወለደ አብን ሊያይ አይችልም ማለት ነው ተብሎ ይተረጎማል ይላል። በጣም በጣም እኔ በጣም ነው ያፈርኩት በእውነት። ምክንያቱም እንዴት ይህን ያክል የአባቶችን ትርጓሜ ለመረዳት፣ ግልጽ በሆነ መንገድ የተቀመጠውን ትርጓሜ ለመረዳት እንዴት ወንድሜን እንደከበደው አልገባኝም። እዚህ ላይ በግልጽ አባቶች ምንድን ነው ያሉት? ሁላችን በመጽሐፍ ቅዱስ ላይ እንደምናስታውሰው ኒቆዲሞስ የጠየቀው ጥያቄ አለ። ላንብላችሁ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ቁጥር 3 ኒቆዲሞስ ምን ብሎ መለሰ? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ብሎ ጥያቄ ጠየቀ። ማን? ኒቆዲሞስ። ጌታ ሲመልስ ምን አለ? አሁንም ኒቆዲሞስ ጥያቄውን አልጨረሰም። ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው ጌታን። እንደገና ወደ እናቱ ማህፀን ገብቶ ሊወለድ ይችላል ወይ? እንዴት ሁለተኛ መወለድ አለባችሁ ብለህ ትላለህ ብሎ ኒቆዲሞስ ጌታን ሲጠይቀው ኢየሱስ መለሰ እንዲህ ሲል ምን አለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። አሁን እዚህ ላይ አባቶች ምንድን ነው ያሉት? ልደቱን ነግሮት መወለጃውን አልነገረውም ነበርና ማለት መጀመሪያ ጌታችን ሰው ሁለተኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም ነው ያለው። ከምን እንደሚወለድ አልነገረውም። ልደቱን ነግሮት መወለጃውን አልነገረውም ነበርና ያሉት ያንን ነው። መጀመሪያ ሁለተኛ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብቻ ነው ጌታችን ያለው። ኒቆዲሞስ እንዴት ሰው እንደገና ወደ እናቱ ማህፀን ገብቶ ሊወለድ ይችላል ብሎ ጥያቄ አነሳ። ለምን? ከምን እንደሚወለድ ስላልነገረው። አሁን ደግሞ የሚወለድበትን ወይም ዳግም መወለጃውን ማህፀኑንና አብራኩን ይነግረዋል ማለት ነው። ከዚያ ምን ይላል? ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ይላል ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግሥተ ሰማያት መግባት አይችልም ብዬ እንዳይችል በእውነት እነግርሃለሁ። በጥምቀት ደህንነት ይገኛል ማለት ይሄ ነው። የአባቶቻችን ትምህርት ነው የምንለው ይሄ ነው። አንድ ሰው ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ ካልተወለደ የእግዚአብሔር መንግሥት አይወርስም። አንድ ግልጽ ምሳሌ ልንገራችሁ። እዚህ ምድር ላይ ያለነው ሁላችን በዚህ ምድር ላይ የምንኖረው ተወልደን ነው በስጋ። ያልተወለደ ሰው እዚህ ምድር ላይ የለም። ምክንያቱም ለዚህ ዓለም በሚያበቃ አካል ወላጆቻችን ወልደውናል። ስለዚህ በዚህ ምድር እንኖራለን። በእግዚአብሔር መንግስትም ለመኖር እንደዚሁ ከእግዚአብሔር መወለድ ያስፈልጋል። ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ። ይህን ደግሞ እንዴት እንደተረዳው አሳያችኋለሁ። ከአብራከ መንፈስ ቅዱስ ማለት ምን ማለት ነው? ከአብራከ መንፈስ ቅዱስ ስዕላዊ አነጋገር ነው። ሰው የሚወለደው ከአባቱ አብራክ በተከፈለ ዘርና ከእናቱ ማህፀን በተገኘ የእናቱ የአካል ክፍል ደም ነው። አይደለም እንዴ? ሁለቱ ተዋህደው ነው ሰው የሚገኘው። ስለዚህ ሰው ከአባቱ አብራክና ከእናቱ ማህፀን ከተገኘ ደም ሁለቱ ተዋህደው አንድ ስጋዊ አካል እንደሚሰጡ መንፈሳዊ ልደትም ከመንፈስ ቅዱስ አብራክ ማለት በመንፈስ ቅዱስ ጸጋ፣ በመንፈስ ቅዱስ አሰራር፣ በዮርዳኖስ ማህፀንነት ማለት በውሃ ማህፀንነት ሁለተኛ በመወለድ ነው ሰው ወደ እግዚአብሔር መንግስት የሚገባው ነው ያሉት አባቶቻችን። እንዲያውም ውሃውን ነው ማህፀን ያሉት፣ መወለጃ ማህፀነ ዮርዳኖስ። ማህፀነ ዮርዳኖስ። ይህንን እንዴት አድርጎ፣ ይህ ግልጽ የሆነ የትርጓሜ ቃል ነው። ማንም በአብነት ትምህርት ቤት ውስጥ የኖረ የሚያውቀው ሰው ነው። ግን ወንድማችን ማህፀነ ዮርዳኖስ ማለት ውሃ ማለት መሆኑን እኔ በጭራሽ አይገባኝም ይላል፣ መረጃ የለውም ይላል። ወደፊት እናየዋለን። ይህ እንግዲህ ነገሩን አላውቀውም አልደረስኩበትም ማለት ራሱን የቻለ ነገር ነው። ግን የአባቶችን ትርጓሜ አዛብቶ ይልቁንም የሊቃውንቱን ትምህርት ሊቃውንቱ በሚከተሉት የትርጓሜ መጽሐፍ ለማስተባበል በስህተት መሞከር በጣም ትልቅ አለማስተዋል ነው። ስለዚህ ወንድማችን በጣም ትልቅ ስህተት እንደተሳሳተ እዚህ ላይ እረዳለሁ እና ይህን ስህተቱን ማረም ይገባዋል ብዬ አስባለሁ። ልደቱን ነግሮት መወለጃውን አልነገረውም ነበር እና ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግሥተ ሰማያት መግባት አይቻልም ብዬ እንዳይቻል በእውነት እነግርሃለሁ። ማለት ሰው በመንፈስ ቅዱስ አማካኝነት ወይም ደግሞ በጥምቀትና ከውሃና ከመንፈስ ካልተወለደ በጥምቀት ሰው የእግዚአብሔር መንግስት አይወርስም ብዬ እንዳይወርስ እነግርሃለሁ። ይሄ ምን ያክል ጥምቀት ለመዳናችን በጣም ወሳኝ እንደሆነ የሚያሳይ ክፍል ነው። እዚያ በኋላ ደግሞ ምን ይላል መሰላችሁ? ሶስትነቱን እዚህ ነገረው አሉ አባቶች። አባቶቻችን አንድ ልማድ አላቸው። ሶስት ነገር ካገኙ ምስጢረ ሥላሴን ያሳዩበታል። እዚህ ውስጥ ሶስት ወሳኝ ነገሮች ተጠቅሰዋል ለጥምቀት። አንደኛው ውሃ ነው። ሁለተኛው መንፈስ ነው። ሶስተኛው ነገር ደግሞ ከውሃና ከመንፈስ ተወልደን የምንገባበት የእግዚአብሔር መንግስት ነው። ስንት ነገር አለ? ሶስት ነገር አለ። በሶስቱ የእግዚአብሔርን የአካል ሶስትነት ለመጠቆም ለማሳየት ፈለጉ። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ አብን ማለት ጠቆመ ብለው ስለተናገሩ፣ አይ ይህ ማለት በቃ እማይ ማለት ወልድ ማለት ነው አለ። በጣም ያሳዝናል። ያኛውም እኮ የሚለው መንግስተ እግዚአብሔር ነው እንጂ የሚለው አብ እኮ አይደለም የሚለው። መንግስት ማለት ደግሞ አብ ነው ማለት ነው አለ። ይህ የወንድማችን የመጀመሪያ ትርጓሜ ነው። አባቶች እንደሱ ለማለት አይደለም። ልክ ቅዱስ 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 እግዚአብሔር ጸባዖት የሚለውን ለሶስትነት እየሰጡ፣ ቅዱስ ቅዱስ ለሶስትነት፣ እግዚአብሔር ጸባዖትን ለአንድነት እየሰጡ እንደሚተረጉሙ ሁሉ እዚህም ሶስቱን መሰረተ ሀሳቦች የአካል ሶስትነትን ለማሳየት ተጠቀሙባቸው እንጂ ማይ ወልድ ነው ብለው አይደለም። ማይ ወልድ ነው፣ መንግስት አብ ነው ብለው አይደለም። መንግስተ እግዚአብሔር ነው የተባለው በግልጥ። እነዚህ ለሰው ልጅ መወለድ ምክንያት የሚሆኑ ሶስት መሆናቸው የአካል ሶስትነትን ያጠይቃል እንደማለት ነው አባቶች የተጠቀሙበት። ስለዚህ እዚህ ላይም ራሱ ትርጓሜውን በጣም በተሳሳተ መንገድ ነው የተረዳኸው። ስለዚህ ይህም እርማት የሚያስፈልገው ነገር ነው። ስለዚህ ከዚያ በኋላ ምንድን ነው የሚለው መሰላችሁ? ይህን ትርጓሜ መሰረት አድርገን ቁጥር 5 እንደገና ብንጽፈው ይላል፣ እንደሚከተለው ሊነበብ ይችላል። ከወልድና ከመንፈስ ቅዱስ ያልተወለደ አብን ሊያይ አይችልም። ይህም ማለት ደግሞ በወልድና በመንፈስ ቅዱስ ያላመነ በአብ ሊያምን አይችልም ማለት ነው ብሎ የራሱን ነገር ይናገራል ማለት ነው። ከዚያ ትንሽ ወረድ ልበልና አሁንም ታዲያ ይህን አይነት ትርጓሜ ሲማሩ የኖሩ ሊቃውንት ጭምር ይላል፣ ይህን ክፍል ስለ ውሃ ጥምቀት አድርገው የሚረዱት ለምንድን ነው ይላል። በጣም የሚያሳዝን ነገር እኮ ነው። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ እያሉ እንዴት ስለ ውሃ ይረዱታል? ከውሃና ከመንፈስ ያልተወለደው የእግዚአብሔር መንግስት አይወርስም እያለ ጌታ እንዴት ይህን በውሃ ተጠምቆ ሁለተኛ ከውሃና ከመንፈስ ቅዱስ ተጠምቆ እንዴት ሁለተኛ መወለድ ይቻላል ብለው ይረዱታል ይላል። የሚያስገርመው ነገር እንዴት እሱ ይህን ሊረዳው እንዳልቻለ ነው። በጣም የሚያስደንቅ ነገር ነው። ጌታችን ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ የሚለውን ቃል ወንድማችን ሊረዳው አለመቻሉ በጣም ያስደንቃል። ጌታችን አንተ ሊቆሙ ለአይሁድ ወዘንተ ኢተአምር፣ አንተ የአይሁድ መምህር ነህ ግን ይህን አታውቅም እንዳለው እንደ ኒቆዲሞስ የሆነ ይመስለኛል። አንድ ሰው ራሱን እንደተማረ የሚቆጥርና በመምህርነት ደረጃ ያለ ሰው እንዴት ይህን አያስተውልም? ይልቅ አባቶችማ የተተረጎመውን እኮ ያስቀመጡት ማለት አንደኛ የተጻፈውን ነው የተተረጎሙት።
የሚያምኑትም የተረጎሙትን ነው። እዚህ ላይ አቅጣጫውን የሳተ፣ ዛቢያውን የሳተ ይህን መጽሐፍ የጻፈው ወንድም ነው። ስለዚህ ምን ይላል መሰላችሁ? ታዲያ ይህን አይነት ትርጓሜ ሲማሩ የኖሩ ሊቃውንት ጭምር ይህን ክፍል ስለ ውሃ ጥምቀት አድርገው የሚረዱት ለምንድን ነው ብለን ብንጠይቅ የመጀመሪያ የሚሆነው ምክንያት በዚህ ትርጓሜ ውስጥ አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስ የሚለው ሐረግ ውስጥ በተለይ ማኅፀነ ዮርዳኖስ የሚለውን ቃል ውሃ ብሎ በመረዳት ይመስላል አለ። ዮርዳኖስ የሚለው ቃል ጌታ የተጠመቀበት የወንዝ ስም እንደሆነ ቢታወቅም ማኅፀነ ዮርዳኖስ የሚለው ሐረግ ግን ውሃ ለመሆኑ ማረጋገጫ የሆነ ነገር ያለ አይመስለኝም። ቢያንስ እኔ ውሃ ተብሎ የተተረጎመበት ቦታ አላገኘሁም ይላል። በጣም የሚገርም ነገር ነው። ዋው! እና እኔ በዚህ ላይ በእውነት ለወንድሜ የማሳስበው ማንም ሰው በእርግጥ ሁሉን ነገር በተመሳሳይ ደረጃ ይረዳል ብዬ አላምንም። ግን በትክክል አባቶች የተረጎሙት አብራከ መንፈስ ቅዱስ ሲሉ ከመንፈስ ቅዱስ መንፈስ ቅዱስ ያለውን ነው። ከመንፈስ ቅዱስ ነው የሚለው። እማይ ወእመንፈስ ቅዱስ ነው የሚለው። ዘሩ ከውሃና ከመንፈስ ነው የሚለው። መነሻ አለው፣ አገባብ አለው። ስለዚህ ከአብራከ መንፈስ ቅዱስ ወላጁ መንፈስ ቅዱስ፣ ከማኅፀነ ዮርዳኖስ መወለጃው የዮርዳኖስ ውሃ ሆኖ ተገልጧል በዚህ ላይ። ስለዚህ ወንድማችን ቢያንስ ይህንን ቢያንስ እኔ ውሃ ተብሎ የተተረጎመበት ቦታ አላገኘሁም ማለትህ አግኝተሃል። ይህን ነው፣ ይህ ራሱ ነው ቦታው። የተተረጎመበት ቦታ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ነው። ግን አንተ እግዚአብሔር መንፈስ ቅዱስ በሚታይ ነገር የማይታይ ጸጋን እንደሚሰጥ ለማመን ስለከበደህና ስላላመንክ ብቻ ነው እንጂ በትክክል ይህ ቃል ራሱ አሁን ያገኘኸው ቃል እሱ ነው። ይህ እኮ ዘር አይደለም፣ ትርጓሜ ነው። ዘር አይደለም። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እኮ ዘር አይደለም፣ ትርጓሜ ነው። ማብራሪያ እኮ ነው። የአባቶች የትርጓሜ ቃል ነው። ሰው የሚወለደው ከመንፈስ ቅዱስ አብራክና ከዮርዳኖስ ማህፀን ማለት ከውሃና ከመንፈስ ቅዱስ ነው ማለት ነው። አንድ ሰው ከአባቱ አብራክ ቅድም እንደተናገርኩት የተከፈለ ተከፍሎ ከእናቱ ወደ እናቱ ማህፀን ሄዶ በእናቱ ማህፀን ውስጥ የድርሻውን ወስዶ እዚያ ሰው ሆኖ እንደሚወለድ እንደዚሁ የእኛ ልደትም ከውሃና ከመንፈስ ቅዱስ ነው። በሚታየው ውሃ ውስጥ በአብና በወልድ በመንፈስ ቅዱስ ስም ከተባረከ በኋላ ገብተን ስንጠመቅ በዚያ ማህፀን ውስጥ እግዚአብሔር እኛን ሁለተኛ ይወልድናል፣ እግዚአብሔር መንፈስ ቅዱስ ማለት ነው። ነገር ግን ይላል ውሃ በዮሐንስ ወንጌል ቃሉንና መንፈስ ቅዱስን ስለሚያመለክት ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ሲል ከቃሉና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብለን መተርጎም እንችላለን ይላል። በጣም በጣም የሚያሳዝን ድፍረት ነው። እንችላለን። ጌታችን ከውሃና ከመንፈስ ቅዱስ ያልተወለደ የሚለውን አይ ይህን ውሃ አይደለም እንበለው እናሳ በዮሐንስ ወንጌል ውስጥ ውሃ መንፈስ ቅዱስንና ቃሉን ስለሚያመለክት እንዲያ ብለን እንተርጉመው። በነገራችን ላይ በዮሐንስ ወንጌል እውነት ነው፣ ውሃ በመንፈስ ቅዱስ ተመስሏል። ምሳሌ በብዙ መንገድ ነው የሚገባው። እዚህ ላይ ግን ምሳሌ አይደለም፣ በግልጽ ነው ጌታ የተናገረው። ከውሃና ከመንፈስ ቅዱስ ነው ያለው እንጂ ጌታ ከውሃና ከቃሉ አላለም። ስለ ቃሉም ሲናገር ራሱ ተናግሯል። እናንተ ከዚህ ከምትሰሙት ቃል የተነሳ ብፁዓን ናችሁ፣ ንጹሐን ናችሁ ብሎ ተናግሯል። አሁን ግን ስለ ጥምቀት ነው የሚናገረው ጌታችን። ወደፊትም እንሄዳለን። ኒቆዲሞስ ጋር ራሱ ብዙ የቀጠለውም ኒቆዲሞስ ነገሩ እስኪገባው ድረስ ማስተማር ስለነበረበት ነው። ስለዚህ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ ጌታ የተናገረው ከውሃ ነው እንጂ ቃሉ ማለት አይደለም። በዮሐንስ ወንጌል በእርግጠኛነት እንዳልኩት ተጠቅሷል። የተጠቀሰው ምን ተብሎ ነው? ከመንፈስ ቅዱስ፣ መንፈስ ቅዱስ በውሃ ተመስሎ ተጠቅሷል። እሱን እረዳለሁ።
ሌላው እዚህ ጋር አብረን የምናየው ነገር ምንድን ነው? ይቅርታ ትንሽ እና አዛብቶ ተርጉሞታል ነው የምላችሁ። ውሃ የሚለውን ጨርሶ ቃሉ ነው ብሎ ለመተርጎም ከጅሏል። ሌላው ገጽ 260 ላይ ለዚህም የአንድምታ ትርጓሜው ውሃ ወልድ ነው፣ መንፈስ ያለው መንፈስ ቅዱስ ነው፣ መንግስተ ሰማያት አብ ነው ባለው መሰረት ስናየው ከአብ ከወልድ ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት አይገባም የሚል መልእክት አለው። ምንም እንኳ በአተረጓጎሙ ትክክለኛነት ጥያቄ ብናነሳም የሚያስተላልፈው መልእክት ግን ኦርቶዶክሳዊ ነው ይላል። የሚገርም ነገር ነው። ቅድም ከአብ ከወልድና ከመንፈስ ቅዱስ ያልተወለደ በአብ አያምንም ብሎ ነበር። አሁን ደግሞ ይህኛው ትርጓሜ ማይ ወልድ ነው ስለሚል ትርጓሜውን ባንቀበለውም ኦርቶዶክሳዊ መልእክት ስላለው እንቀበለው ይላል። ይህ ሁሉ መዘባረቅ እና በእውነት ባልተረዱት ነገር ላይ በድፍረት መናገር ነው እና ይሄ የቤተክርስቲያንን ሀሳብ የሚገልጥ አይደለም። ሌላው የሚገርም ነገር ነው። ቁጥር 26 አሁንም በውሃ ጥምቀት ልጅነት ይገኛል፣ የእግዚአብሔር መንግስትም ይወረሳል ብላ የምታስተምር ቤተክርስቲያን ሕፃናትን በተወለዱ በ40ና በ80 ቀን አጥምቃ የእግዚአብሔር ልጆች ናችሁ በማለት ወንጌሉን ሰብኮ ሰውን በማሳመን የማዳን ተልእኮዋን የዘነጋች ናት ከማለት ሌላ ምን ልንላት እንችላለን ይላል። አሁን የሕፃናትን ጥምቀት ሁሉ ይቃወማል። ወንጌል ማስተማርን እናስተምር ማለት ተገቢ ነገር ነው። በሃይማኖት ጸንተህ ብታስተምር አንተን የሚያስተማረችን እንደዚያ ነው። ሁላችንም ያስተማረችን ለሱ ነው። ግን ልጆችን ማጥመቅ ግን ተገቢ ነገር ነው። መጽሐፍ ቅዱሳዊ ነው። ልጆች ልጅ በመሆናቸው ከእግዚአብሔር እንዳይወለዱ የሚከለክላቸው የለም። ሕፃናት በመሆናቸው የሐዋርያት ሥራ ላይ እናነባለን። የተስፋው ቃል ለእናንተና ለልጆቻችሁ ነው፣ አምናችሁ ተጠመቁ ነው የተባሉት። ጌታ ሕፃናት ወደ እሱ ይመጡ ዘንድ እንዳይከለከሉ ተናግሯል። የጥምቀት ምሳሌ የሆነው ግዝረት ለ8 ቀን ልጅ ይከናወን ነበረ። የአብርሃም ዘር የተስፋው ትውልድ የሚባለው በ8 ቀኑ ተገዝሮ ነበር። የአብርሃምን አምላክ አውቆ አይደለም። ደግሞም እኛ እግዚአብሔርን ብንማረው ብናጠነው እንኳ በእግዚአብሔርነቱ ያን ያክል አውቀነው ሳይሆን አምነነው ነው ጸጋን የምናገኘው። ስለዚህ ልጆች መጠመቃቸው በቤተ ክርስቲያን የተገባ ነገር ነው። ወንጌል ማስተማር አለብን ማለት ደግሞ ነበረ። በእምነት ጸንቶ አንተን የሚመለከት ነበረ። ነገር ግን ሁለተኛ የተወለድክበትን ማህፀን እንደዚህ መተቸት አልነበረብህም። እና ይህ በጣም ያሳዝናል። ሌላ ተራ ሰው ቢናገር ብዙም አይሰማኝም። ነገር ግን ቤተክርስቲያን ውስጥ ያደገ ሰውና ጥምቀት ምን ማለት እንደሆነ፣ የሕፃናት ጥምቀት ለምንና እንዴት እንደሚደረግ የሚገነዘብ ሰው እንዲህ ብሎ እንዴት ይናገራል? ደግሞ ሰው በእድሜና በዓመታት ነው እንዴ የእግዚአብሔር ልጅ ለመሆን አቅም የሚያገኘው? አይደለም። አብርሃም በ90 ዓመቱ የእግዚአብሔር አማኝ የመሆኑ ምልክት ግዝረት ሲቀበል ልጁ እስማኤል በ15፣ ልጁ ይስሐቅ በ8 ቀኑ መገዘራቸውን አታስታውስም እንዴ? ይህ እኮ የእድሜ ጉዳይ አይደለም። የእግዚአብሔርን ጸጋ በየትኛውም እድሜ ላይ ያሉ ሰዎች ይቀበላሉ። ሁለተኛ መወለድ ማን ይከለክላል? ልጅ ሆኖ ማደግ ያለ ማደግ የልጁ ፈንታ ነው። ሰዎች ልጆችን ይወልዳሉ። እኒያ ልጆች የእናት የአባታቸውን መመሪያ ተቀብለው ቢሄዱ የአባታቸውን የእናታቸውን ርስት ይወርሳሉ፣ የተሻለ ኑሮ ይኖራሉ። አመፀኞች ቢሆኑና በራሳቸው ፈቃድ ቢሄዱ ደግሞ የመጥፋት መብታቸው የራሳቸው ነው። ወንጌል እናስተምር አስተምሩ መባሉ አስፈላጊ እንደሆነ ቢገባኝም ብቀበለውም የሕፃናትን ጥምቀት መቃወም ግን ኢ መጽሐፍ ቅዱሳዊ ነው፣ ኢ ኦርቶዶክሳዊ ነው። የራስክን ጥምቀት የራስክን ልጅነት ነው የምትቃወመው ወንድሜ። አሁንም ሌላው አሁንም ቀሪ ጥያቄ አለ ይላል። ከውሃና ከመንፈስ መወለድ የሚለው ንባብ ውስጥ ውሃ የሚለው ቃል መንፈስ ብለን ከተረጎምነው መንፈስ የሚለው ቃል በራሱ ስለተጠቀሰ እንዴት ይሆናል የሚል ነው። በዚህ ጊዜ እና የሚለውን ቃል በተለየ መንገድ መተርጎም ነው አለ። እና ከውሃና ከመንፈስ ብሎ ከማጫፈር ከውሃ ማለትም ከመንፈስ ወይም ከውሃ ወይም ከመንፈስ ወይም ከውሃ ከመንፈስ ብሎ መተርጎም ይቻላል አለ። ይህ ሁሉ የእግዚአብሔርን ቃል ለማጣመም ነው። ይህ ሁሉ የጌታን ቃል እንዳለ ላለመቀበል ነው። ይህ ሁሉ እግዚአብሔር የሰጠንን ጸጋ ለማስተባበል ነው። እኛ የምንሰማው ክርስቶስን እንጂ ይህን የተሳሳተ ትርጓሜ አይደለም። ከውሃ እና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ነው።
አምላካችን እግዚአብሔር ይህን ጸጋ ስለሰጠን ክብርና ምስጋና ለስሙ ይሁን። እያደነቁ መኖር ሲገባ ይህን የተስፋ ቃል መጠራጠር ያሳዝናል። በዚህ መልኩ ውሃ መንፈስን ወይም ቃሉን ለመወከል እንደገባ መረዳት አለብን። ነገሩ የበለጠ ግልጽ የሚሆነው ግን ውሃ ቃለ እግዚአብሔር የሚል ትርጉም እንዲኖረው ከተደረገ ብቻ ነው ይላል። የሚገርም ነገር እኮ ነው። ውሃው ቃለ እግዚአብሔር የሚለው ትርጉም እንዲኖረው ከተደረገ ብቻ ነገሩ ግልጽ ይሆናል። ይህም ውሃ የሚለው ቃል በዮሐንስ ወንጌል ውስጥ መንፈስ ቅዱስን ቢያመለክትም በአዲስ ኪዳን ቃሉን እንደሚገልጥ በተደጋጋሚ ተጠቅሶ ይገኛልና ስለዚህ እንለውጥና እንዲህ ብለን ተርጉመው ነው የሚለው። ይህ በጣም የሚያሳዝን ነገር ነው። ጌታ እንደሱ አላለም ነው። ሌሎች ጥቅሶች አሉ። ምናልባት ትንሽ ደቂቃ መዝሙር ልጋብዛችሁ፣ ምክንያቱም ባትሪ እያስቸገረኝ ስለሆነ እሱን hook ማድረግ እፈልጋለሁ። አንድ መዝሙር እየጋበዝኳችሁ ቀጥሎ ያሉትን የጳውሎስን መልእክታት፣ ጥምቀትን ዛሬ መጨረስ አለብን። የጳውሎስን መልእክታት አንድ ጊዜ ያሳያችኋለሁ እና ከዚያ ወደሚቀጥለው እንሄዳለን። አሁንም መዝሙር እያዳመጣችሁ ቆዩኝ። አንድ ጊዜ ትንሽ ታገሱኝ።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያት ትንቢት ሲያናግር የኖረው፣ ነቢያት ትንቢት ሲያናግር የኖረው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ለምግባረ ሰናይ መሰረት
በጣም ስለ ትዕግስታችሁ አመሰግናችኋለሁ።
ለምግባረ ሰናይ መሰረት የሆነው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
ይቅርታ በጣም።
ተልእኮ ደቂቅን ከእሳት ያወጣቸው፣ ተልእኮ ደቂቅን ከእሳት ያወጣቸው።
በጣም ጥሩ። አሁን ወደ መጨረሻው እየሄድን ነው። ምንድን ነው ቀጥሎ ወንድማችን የሚያነሳቸውን ነጥቦች ትንሽ ላሳያችሁና ጨርሻለሁ። ይቅርታ ባትሪ ስላስቸገረኝ ነው። ኤፌሶን 5:26 ይጠቅሳል። ቲቶ 3:5፣ አንደኛ ጴጥሮስ 3:21ን፣ እነዚህን ስለ ጥምቀት የሚናገሩትን ቃላት በሙሉ ያስተባብላል። ያሉትን ጥቅሶች ስንመለከት በቃሉ መንጻትና መቀደስ ጥምቀት የሚል መልእክትን ይዘው እናገኛለን። ኤፌሶን 5:26 በውሃ መታጠብና ከቃሉ ጋር አንጽቶ ይላል። አሁን ምን ሊያደርገው ነው እዚህ ላይ? ቅድም ውሃን ቃሉን በለው ብሎ ነበረ። ውሃን ቃሉን በለው ብሎ ነበር እና አሁን ግን ቅዱስ ጳውሎስ ምን አለ?
በውሃ መታጠብና ከቃሉ ጋር አንጽቶ አለ። በትክክል ጥምቀት ነው ይሄ። ይህን ግን ለማስተባበል ይሞክራል። እንደዚሁም ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ ይላል። እየሰማችሁ ነው። ለአዲስ ልደት የሚሆን መታጠብ ነው የሚለው። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ፣ መንፈስ ቅዱስም ተጠቅሷል። ለአዲስ ልደት የሆነው መታጠብ የውሃ ጥምቀትም ተጠቅሷል ማለት ነው። ይህ ብቻ አይደለም። ቲቶ 3:5 ላይ እናነባለን። ኤፌሶን 5:26 ላይ እናነባለን። አንደኛ ጴጥሮስ 3:21 ላይ ደግሞ ስለ ኖህና ስለ ልጆቹ ከጥፋት ውሃ መዳን ሲናገር ምን ይላል? ይህ ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህንን ቃል በሚያስገርም ሁኔታ ማለት ነው ጥምቀት አያድንም ለማለት ነው የሚጠቅሰው ይሄ ልጅ። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል ይላል። አሁን ያድነናል እያለ የለም አያድንም ይላል። እና የመጀመሪያው ነገር ትርጓሜ ማለት በነገራችን ላይ የተሰወረ ምስጢርን ለመግለጥ እንጂ የተገለጠ ነገርን ለማጣመም አይደለም የሚውለው። ስለዚህ ስለ ጥምቀት ወንድማችን ጠቅላላ ያስተማረው ነገር ከቤተ ክርስቲያን ትምህርት የወጣ ነው። ሌላው በሮሜ 6:3 እስከ 4 ያለውን ጥምቀታችን፣ ጥምቀት እንዳልኩት ብዙ ዓላማዎች ናቸው ያሉት። አሁን ያን ሁሉ ከበር ላናደርገውም። ጥምቀታችን ብዙ ነገሮችን ነው የሚያሳየው። ለምሳሌ ሁላችን እንደምናውቀው ክርስቶስ ስለ ሁላችን ኃጢአት ሙቷል፣ ተነስቷል። ስለዚህ አንድ ሰው አምኖ ሲጠመቅ ምንድን ነው የሚያደርገው ካል ሁለተኛ እየተወለደ በዚያውም የሚያውጀው አዋጅ አለ። ያ ምንድን ነው? ስንጠመቅ ክርስቶስን በሞቱ መምሰላችን ነው። ከባህሩ ስንወጣ ክርስቶስን በትንሣኤው መምሰላችን ነው። ካሁን በኋላ ለአንተ ነው የምኖረው ማለታችን ነው። ይህንን ነው ሮሜ 6:3 እስከ 4 አብራርቶ የሚናገረው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። በጥምቀት ከእርሱ ጋር ተቀበርን። ስለዚህ ከእርሱ ጋር ሙቶ እንደ መነሳትን የሚያሳይ ነው። በቃ ከዛሬ ጀምሮ ሁለተኛ ተወልጃለሁ፣ አንተን መስዬ እኖራለሁ፣ ሞትህ ሞቴ ነው፣ ትንሣኤ ትንሣኤ ነው፣ አንተን ለብሼ እኖራለሁ ማለት ነው ጥምቀት። ይህም ማለት የዳግም ልደት ባህሪ ነው። ሁለተኛ የተወለደ ልጅ ባህሪ ነው። ስለዚህ ያን የሚያሳየውን ቃል አሁንም በሌላ መንገድ ለመተርጎም ይሞክራል ወንድማችን። እና በጠቅላላ መጽሐፉን እንዲህ ብዬ ነው የማጠቃልለው። መጽሐፉ የሐዋርያትን ትምህርት የሚያስተባብል ነው። የእግዚአብሔርን ቃል ወንጌልን አሉ የሚል ነው። ትርጉም የማያስፈልገውን በግልጽ የተቀመጠውን ቃል እተረጉማለሁ ብሎ የሚያዛባ ነው። የአበውን ትርጓሜ ወይ ተረድቶ በአግባቡ አይጠቀምበትም ወይ አይተወውም። በጣም በሚያሳዝን ሁኔታ አባላ የሚመታ ነው። ስለዚህ ከእንደዚህ አይነት የስህተት ትምህርት መጠበቅ አስፈላጊ ነገር ነው። ይህን ትምህርት ለምንድን ነው ይህን ያክል ትኩረት ሰጥተህ የምትናገረው? ምን አለ ብትተወው ላላችሁኝ አንዳንድ ወንድሞች፣ ይህ መጽሐፍ ብዙ ነፍሳትን እንደሚያጠፋ ስላወቅኩ ነው። ስለዚህ ይህን መሰረታዊ የሆነውን ነገር በሚገባ ሰው ሊረዳው ይገባዋል። እና አሁንም እደግመዋለሁኝ፣ በዮሐንስ ወንጌል ምዕራፍ 3 ላይ እማየ ወእመንፈስ ቅዱስን አባቶች የተረጎሙትን ትርጓሜ ወንድማችን ሳይረዳው ቀርቶ ከሆነ በእውነት አዝናለሁ። ነገር ግን ሕሊናውን ተጋፍቶ አብራከ መንፈስ ቅዱስ ማህፀነ ዮርዳኖስ፣ ማህፀነ ዮርዳኖስ ውሃ አይደለም ብሎ ካመነ በጣም አስቸጋሪ ነገር ነው። እውነተኛነቱን ባናምንበትም እንዳለ ትርጓሜውን የማይቀበለው ከሆነ ባይጠቅሰው ምንም አይደለም። ግን ከጠቀሰው ግን በአግባቡ ሊጠቅሰው ይገባል። ስለዚህ ይህን ጥምቀትን በተመለከተ እስካሁን ያነሳሁት ነገር በቂ ይመስለኛል። ሌላው ነገር ብዙዎች በተለያየ መንገድ ሊያዩት ይችላሉ።
ፈቃደ እግዚአብሔር ከሆነም ደግሞ ይህ ነገር ለመማማሪያም ስለሚጠቅም በጽሁፍም ወደፊት በተሻለ መንገድ organized ሆኖ የሚቀርብ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ እኔ አሁንም አንደኛ ወንድማችን በመጽሐፉ አደንቀዋለሁ። ሁለተኛ በእውነት ይህንን ነገር እንደገና እንዲያስብበትና ይህን መጽሐፍ አርሞ እንደገና እንዲያወጣው፣ ሌላ ሰው እንዲጠቀምበት፣ ከእንዲህ አይነት ስህተት ጸድቶ መጽሐፉ እንደገና ቢሰራ በጣም እመክራለሁ። በይበልጥ ደግሞ ለቃለ እግዚአብሔር ታማኝ መሆን በጣም ወሳኝ እንደሆነ አምናለሁ። አንድ ሰው፣ አሁንም ደግመዋለሁ፣ በእምነት ነው የምድነው ብሎ የሚያምን ሰው የእምነት መሰረት የሆነውን ቃሉን መናድ የለበትም። ትርጓሜ የሚያስፈልገው ላልተገለጠ ስውር ለሆነ ነገር እንጂ በግልጥ የተቀመጠን ቃል እተረጉማለሁ ብሎ ማዛባት ዋጋ የሚያሰጥ አይደለም። ስለዚህ ይህ እጅግ በጣም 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 ሁላችን ልናስብበት የሚገባ፣ ወንድማችንም ልታስብበት የሚገባ በጣም ወሳኝ ነገር እንደሆነ ይሰማኛል። ከዚያ ውጭ በጥምቀት ሁለተኛ መወለዳችን የታወቀ ነገር ነው። በደንብ አንስተናል። ያመነ የተጠመቀ ይድናል የሚለውን የወንድማችን ማብራሪያ መልሰን አይተነዋል። የዮሐንስ ወንጌል ምዕራፍ 3ም በሚገባ ሰፊ ጊዜ ወስደን አይተነዋል። ኤፌሶን ቅድም እንዳልኩት ውሃ በጣም የገረመኝ ነገር ውሃ መንፈስ ቅዱስ ነው ወይም ውሃ ቃሉ ነው ወንድማችን እንዳላለ እዚህ ላይ ቅዱስ ጳውሎስ በሚያስገርም ሁኔታ በውሃ መታጠብ ከቃሉ ጋር አንጽቶ ብሎ በትክክል ጌታ በወንጌል የተናገረውና ያ እንደማይገናኙ በግልጽ ያሳየናል። ይህም ውሃ ዳግም ልደት የዳግም ልደት ምሳሌ ሆኖ የሚለውም ነገር በስነ ስርዓት የጴጥሮስንም አይተናል። ስለዚህ በጠቅላላ በመጽሐፍ ውስጥ ያለው ስለ ጥምቀት የተነገረው ነገር መጀመሪያ ላይ ከጠቀሳቸው ሊቃውንት አስተምህሮ ከቤተክርስቲያንም ትምህርት ውጭ የሆነ፣ ከቅዱስ መጽሐፍ ሀሳብም ጋር የማይገናኝ፣ ከእውነትም የራቀ ስለሆነ ግራ እንዳትጋቡ ለማሳሰብ እወዳለሁ። በተረፈ ሌሎች ወንድሞች ምናልባት በአንዳንድ በማትደሰቱበት ነገር ካለ ያን ጥያቄ በጥያቄ መልክ ማቅረብ ነው። ሃይማኖት ግን በጣም መሰረት ነው። ከሃይማኖት መውጣት በረከትን ያሳጣል፣ ከዘላለም ሕይወትም ውጭ ያደርጋል እና በሃይማኖት እንድትጸኑ ጋብዛለሁ። መስመር ላይ አንድ ሰው ያለውና ከገባ እድል ልስጠውና ወደ እናንተ ወደ አጠቃላዩ እንሄዳለን። እሺ፣ ሌላ ሰው ምልክት ማድረግ ትችላላችሁ። ጥያቄ ያላችሁ ሰዎች ካላችሁ አሁን ለእናንተ እድል እሰጣለሁ። መዝሙር እየሰማን ጥያቄውን ለእናንተ እድል እሰጣችኋለሁ። ጥያቄ ያላችሁ ሰዎች መጻፍም ትችላላችሁ screen ላይ። የተወሰነ ሰዓት ልሰጣችሁ ነው።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
ጥያቄ ያለው ሰው አለ? በጣም ጥሩ። እስከዚያ ድረስ እንግዳ እኔ አንዳንድ ነገር ልናገር። በእውነት በተቻለ መጠን ግን ጥያቄ የምትጠይቁ ምልክት አድርጉልኝ፣ ወይ text አድርጉ፣ ወይ like አድርጉ። Invitation እልክላችኋለሁ። ጥያቄ መጠየቅ የምትፈልጉ ቃለ እሺ። ስለዚህ ጥያቄ መጠየቅ የምትፈልጉ አሁን ጊዜው የእናንተ ነው። አንዳንድ ቦታ ስለ ጸጋ መንፈስ ቅዱስ አሰጣጥ የሚነሱ ነገሮች አሉ። እነሱም በግልጽ ወደፊት በዝርዝር እናያቸዋለን። ስለ መዳንም እንመለከታለን። ስለ ስጋው ደግሞ ወደፊት እናያለን። ጥያቄ አለን። እሺ፣ ጥያቄ ካለዎት ይቀጥሉ፣ ይጠይቁ። ጥያቄው ምንድን ነው? በቀጥታ መግባት የሚፈልጉ ከሆነ ማስገባት እችላለሁ።
የሚገርም ነው። ይቅርታ፣ እስካሁን አላይም፣ ጥያቄያችሁን አላይም። ስለዚህ ማጠቃለል ያለብንና እንጨርሳለን። በሚቀጥለው ጊዜ እንደ እግዚአብሔር ፈቃድ እንገናኛለን። በሚቀጥለው ሳምንት በስጋው ደሙ ዙሪያ ደግሞ ወንድማችን ያስተማረውን ትምህርት በዝርዝር እናያለን እና እግዚአብሔር ለዚያው ያብቃን። ያስተማረን የመከረን እግዚአብሔር ይመስገን። ጥያቄ ካላችሁ ጻፉልኝ። በሚቀጥለው ያለው ነገር ግን አሁንም ደግሜ እናገራለሁ፣ ይህ ቃል ከጥላቻ የመነጨ አይደለም። ነገር ግን ወንድሞች ምናልባት እኔ ድርሻዬን ለመወጣት ነው፣ ወንድማችንም ደግሞ ነገሮችን አገናዝቦ አይቶ እንዲመለስ ለማድረግ ነው። ከዚህ የተለየ ነገር የለውም። ይህ እንድታውቁ ትፈልጋለሁ። ምስጋናና ክብር ለእግዚአብሔር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላምና በጤና የጠበቅከን እግዚአብሔር እናመሰግንሃለን። የቃልህን በር ስለከፈትክልን ተመስገን። አሁንም ደግሞ የሰጠህን ጸጋ አክብረን እንድንኖር ፈቃድ ይሁን። ቸርነት ምሕረት ይብዛልን። ጌታ ሆይ፣ ቤተክርስቲያንን በረድኤት ጠብቃት። የተማርነውን በልቦናችን አሳድርብን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደልሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ፍቅር አንድነት ከሁላችን ጋር ይሁን። እግዚአብሔር ሁላችሁንም ይጠብቃችሁ። Share አድርጉት ለጓደኞቻችሁ ትምህርቱን። ሰላም ሁኑ።